Ethiopic Link. Ethiopic Link.
እሺ ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው ያላችሁት። የመዝናኛ አምስት ጉዳዮቻችን ይቀርባሉ።
እህ።
ከምንቴ ጉዳይ እንጀምራለን። ከዛ እስከ 11 ሰዓት ድረስ ግን ብዙ ጉዳዮች ነው የምናነሳው።
አዎ ምንቴ
ከጤናውን ጀምራ ከጤናው ጉዳይ ከእሱ ጋር ያሉ።
የጤናው ጉዳይ መቀስ ይረሳል በቀዶ ጥገና ጊዜ
አዎ።
ወጣ ወጣ ያሉ ነገሮች እንሰማለን በጊዜው።
አዎ ከነሱ ጋር የተያያዘ ነገር ነው።
እሺ የመጀመሪያ በትክክል የመጀመሪያው እንዳልከው ነው። አብዛኛው እቃ ብዙ እቃዎች ከበድ ከበድ ከሚሉት ትላልቅ ከሚባሉ እቃዎች እስከ ትናንሽ መርፌ ሊሆን ይችላል፣ አነስ አነስ ያሉ ነገሮች አሉ። እስከ እነሱ ድረስ ብዙ ጊዜ በሰውነት ውስጥ ይረሳል ነው የሚሉት መረጃዎች። እና ዓለም ላይ ካሉት በቁጥር ደረጃ እስካሁን እስከ 12.5% ከሚደረጉት surgery ዎች ወይ ቀዶ ሕክምናዎች እስከ 12.5% የሚሆኑት ላይ ሊረሳ ይችላሉ። በጣም ትናንሽ የሆኑ ነገሮች ምናልባት detect የማይደረጉ ነገሮች አሉ። በጣም አነስ አነስ ያን ያህል አናቃቸውም ወይ በ scan ም በ X-ray ም ብዙ ላይታዩ የሚችሉ ነገሮች ይረሳሉ ነው የሚለውና እስከ 12.5 ማለት በጣም ከፍ ያለ ቁጥር ነው።
አዎ ምንም ችግር የሌለው ዝም ብሎ እሱ ነው አዎ
ከ100 ሰው 10 ሰው አካባቢ ማለት ነው። እና በሀገራት ደረጃ ለምሳሌ አሜሪካ ላይ ከ4500 በየአመቱ እስከ 6000 ሰዎች ላይ የተለያዩ እንደዚህ እቃዎች ይረሳሉ ነው የሚለው። የሚያሳዝነው ግን እንደዚህ መረሳታቸው ደግሞ የሚታወቀው ምናልባት ልክ ከቀዶ ሕክምናው በኋላ ህመም ይሰማቸዋል፣ ሊቆርጣቸው ይችላሉ ውስጥ። አንዳንዶቹ ደግሞ even ካረፉ በኋላ የሬሳ ምርመራ ሲደረግ የተለያዩ ነገር ሲደረግ ነው የሚታየውና በጣም በተለያዩ ምክንያቶች ሊረሱ ይችላሉ ነው አብዛኞቹ የሚሉት። ምናልባት ሰውን ለማዳን ካለው ችኮላ የለም በቃ ወደዛ ወደዚህ ሲሉ ይረሳ። ሁለተኛ የ staff እጥረት፣ በተለይ በአፍሪካ ሀገሮች ላይ አነስ ያለ staff ነው የሚኖራቸው። በቃ ሁለት ሶስት ነው።
ከዚህ የተወሰኑ ሰዎች ላይ ጫና ይኖራል።
አዎ ሁለት ሶስት ሰው ነው የሚያደርገው። አንዱን በቃ ፊልሞች ላይ የምናያቸው ነገሮች አሉ አይደል? ሲሰሯቸው
አዎ በጥድፊያ
ቀዶ ሕክምናዎቹን ወደዛ ወደዚህ ሲሉና በጣም ካልተቀናጁ ብዙ ሰው ከሌላቸው በቃ ወደዛ ወደዚህ ስለሚሉ ዋናው ዓላማቸው እቃውን መርሳቱ ሳይሆን ያው ማዳኑ ስለሆነ ብዙ እንትን ልብ አይሉትም ነው። ነገር ግን እንግዲህ 12% የሚሆነው ሰው ውስጡ ይረሳል። ከዛ ውስጥ ደግሞ የሚሞተውን ሰው ያው ማሰብ ነው ከዛ በኋላ የሚሄደውን ማለት ነው።
እም፣
እና በብዛት እየከበደ ያለው በዚህ ሰዎች ላይ የሚረሱ ነገሮች ናቸው። ብዙ ጊዜ የሚባሉት እንግዲህ መቀስ፣ ምላጮች እንደዚህ አይነት ነገሮች ናቸው የሚረሱት እና ከተረሱም በኋላ ደግሞ ውስጣቸው ላይ ራሱ ሌላ በሽታ ይዞ ይመጣል።
እም፣
ያው ብረታ ብረቶች ስለሆኑ ብዙ ጊዜ ማለት ነው። እና ይሄኛው በጣም ትልቁ ቁጥር ነው የሚባለው። እየከበደም ያለ ነገር ያው ሰዋዊ ስህተት ስለሆነ ማለት ነው እየከበደ ያለ ነው።
እም፣
ሌላው ይሄ ባለፈው ስለ mental health እያነሳች ነበር፣ ስለ ጭንቅላት ህመሞች እንደዚህ እሱ ላይ ጥናቶች የሚሉት በ percentage ማለት ነው። በ percent ሲታይ ከሚታከሙት በላይ የሚያክሙት በሱ የመሞት እድላቸው በጣም ከፍ ያለ ነው የሚባለው ዶክተሮቹ ወይ ደግሞ አካሚዎቹ ማለት ነው።
እም፣
እነሱ ከሚያክሙት በላይ በሱ ነገር የመጠቃት እድላቸው በጣም ከፍ ያለ ነው የሚለው።
እም፣
ያው ሊያስደነግጥ ይችላል እውነታነቱ ለምን ያው አካሚዎች ስለሆኑ ማለት ነው።
እም፣
ግን እውነታው በቃ እነሱ በእንደዚህ አይነት ነገር ተጋልጦ ራሳቸውን የማጥፋቱ ሌሎች ነገሮች ላይ ተጋላጭነታቸው ከፍ ይላል ነው። በብዛት ምንድነው ራሳቸውን self monitor ለማድረግ ወይ ደግሞ ራሳቸው ላይ እየሄደ ያለውን ነገር በደንብ ግልጽ አድርጎ የማውጣት ነገር የላቸውም ነው። አካባቢያቸውም ሊሆን ይችላል። በተለይ ሳይኮሎጂስቶች ናቸው የተባለው እና ከሚያክሙት ይልቅ በ0.2 በ25.5% በሩብ አካባቢ ከፍ ይላል ነው በ percentage በንጽጽር ሲታይ ማለት ነው።
እም፣ እም፣
የእነዚህ ሰዎች ሞትና ራሳቸውን የማየት ነገር የላቸውም ወይ እርስ በርስም ዶክተሮችም በቃ ይሄ ዶክተሩን ዶክተር ሲያክሙ በደንብ figure out ወይ ደግሞ በደንብ የማወቅ ነገር የለም፣ እንደሱ አይነት ነገር የለም ነው የሚባለውና እንዳልኩት 25% አካሚዎቹ ላይ በዝቶ ተገኝቷል ማለት ነው የመሞት እድላቸው ወይ በተለይ ከጭንቅላት ህመም ጋር ያለው ማለት ነው። ሶስተኛው ሕክምና ስህተቶች ዓለም ላይ ካሉ ሶስት ገዳይ ነገሮች መካከል አንዱ ነው የሚባለው። ይሄኛውም የኢትዮጵያ ድራሞችም ላይ አይተናል። አንዳንድ ምናልባት የሰማናቸው ብዙ ነገሮች አሉ።
ዜናዎችም ሰምተናል እኮ።
ያልሆንከውን ወይ ሆንክ ያለ እንዲህ ስህተቶች አእምረው ይመጣሉና እንደውም አሁን በብዛት ያው ጆን ሆፕኪንስ የሚለውን ዩኒቨርሲቲ በስፋት እንሰማዋለን አይደል?
እም። ያ ስህተት ይደረጋል፣ ይሰራል። እም፣
ከኮሮና ጋር እንደዚህ እሱ ባወጣው አንድ ጥናት በየአመቱ እስከ 250 ሺህ የሚሆኑ ሰዎች በዓለም ላይ በዚህ ብቻ በስህተቶች የሉ በቃ misdiagnose በመደረግ ያርፋሉ ወይ ደግሞ ያው ይሞታሉ ነው።
እም፣
250 ሺህ በጣም ብዙ ቁጥር ነው እና በጣም ቀለል ከሚሉት የ dose ን ወይ ደግሞ ብዛቱን አለመመጠን የለም መጠን ካለመመጠን ተነስቶ እስከ ትላልቅ ኤክስሬን በደንብ አለማየት ወይ ደግሞ የዮኒ
እም። የመጠኑን አዎ
ማቀያየር ፋይል።
አዎ አዎ።
ለ እንደዚህ አድርጎ በማቀየር ብቻ በጣም ከትንሹ እስከ ትልቁ ድረስ እንትን ይደረጋሉ። ሲቀጥል ደግሞ በ pharmacy technician እና በ pharmacist ኦች መካከል ራሱ ለየት ያለ ልዩነት ባለመፍጠር ይሄ የሚሰጡት መድኃኒቶች ላይ ብዙ ልብ አለማለት የለም እንደዚህ በሚል ብዙ ችግሮች ይነሳሉ ነው።
እህ። አዎ።
250 ሺህ እንግዲህ በጣም ብዙ ቁጥር ነው በየአመቱና
በጣም።
የዶክተሮቹም ጽሁፍ ይባላል እኮ በአሜሪካም እንደዚህ ብዙ list አለው።
ግራ እንትን እየተባለ
አዎ።
እህ።
በትክክል አዎ። እና ከሕክምና ስህተት የሚበልጡት ሁለት በሽታዎች ልብና ካንሰር ናቸው። ከነሱ ቀጥሎ ነው፣ ከልብና ካንሰር ቀጥሎ ዓለም ላይ የሕክምና ስህተት ብዙ ሰዎችን ይገላል።
ኧረ እባክህ በጣም ትልቅ ቁጥር ነው። አዎ።
በብዛት ምክንያቶቹ አሁንም የ staff ማነስ አብሮት ይሄዳል። ብዙ ይሄ ሁለቱ አሁን ለምሳሌ ነርሶችም ሲሆኑ ወደ ፋርማሲም ጋር መሄድ ይሄ ብዙ ቅንጅት ሳይኖር ሲቀር ማለት ነው።
እህ።
እንደዛ በደንብ ያለመማር፣ በነገሩ ላይ በደንብ ያለመማርም አንድ ብዙ ችግሮች አብረውት ይመጣሉ ነው የሚለው ማለት ነው።
እህ።
እና ቁጥሩ ያ ብዙ ነው።
እህ።
እሺ።
ሌላው ይሄ ብዙ የኛ ሀገር እኔ እንጃ ብቻ ግን ከዘረኝነትና ከጾታ ጥቃት እኛ ጋር ሊኖር ይችላል። ብቻ ከዘረኝነትና ከጾታ ጥቃት ጋር በጣም ዶክተሮች ተጋላጭ ናቸው ነው የሚሉት። በተለይ ዘረኝነት ለሚለው ውጭ ሀገር ላይ በጣም ብዙ ዶክተሮች ጥቁር ከሆንሽ ምናምን ነገር ነጮች ይሄ አምኖ መታከም ነገር የለም፣ እንደዚህ አይነት ነገር በጣም ብዙ አለ።
እህ።
በእነዚህ ዶክተሮች አልታከምም ወይ በቃ
Okay።
አዎ።
አሁን በዘረኝነት የምናያቸው በቀለማቸው ምክንያት አብረው የሚመጡ አሉ።
በቀለማቸው ምክንያት አዎ።
እንደውም ዶክትሬት በጣም ወይ ደግሞ MD የምንለው ከሚከበሩት ከሚባሉት የስራ ዘርፎች አንዱ ነው አይደለ?
ሙያዎች።
ግን በብዛት ለእንደዚህ አይነት ነገር ተጋላጭነት አላቸው ነው። በቃ ወይ ኤዥያ ከሆነች ወይ ጥቁር ወይ ነጭ በቃ በቀለም አልታከምም ወይ ብዙ ስላልተማረ ነው እንደዚህ እሱ ያደረገኝ እንደዚህ የሚሉ ነገሮች አሉ።
እም።
አብሮት የሚመጡ ነገሮች አሉ። በአንጻሩ ደግሞ የጾታ ትንኮሳም ደግሞ ብዙ ያጋጥማቸዋል ነው የተባለው። እንደውም ከ10 ዶክተሮች ስድስቱ፣ ይሄ ከ10 ሴት ዶክተሮች ስድስቱ በሚያክሙበት ቦታ ጾታዊ ትንኮሳ ይደርስባቸዋል ነው የሚባለው ማለት ነው።
እህ።
በቃ ሊታከሙ ይገቡና
እህ።
ወይ
እና
ከሕክምና ውጪ
በቃላትም ይሆናል።
አዎ በቃላት እንደዚህ አዎ።
እሷን ጎሸም እንዲማድረግ ማለት የለም። እና
አዎ።
አዎ።
ከ10ሩ ስድስቱ ማለት በጣም ብዙ ነው፣
ቴ
አዎ።
60% የሚባለው ማለት ነው። እና ታሞ ገብቶ
ታሞ ገብቶ ከባድ ነው።
አዎ ሌላ ሊያሳምም።
በሽታ ይዞም
በጣም ከባድ ነው።
እና እንግዲህ ይኸው እኛው ያው አናውቀውም እንጂ እኛ ጋር ላሉትም ሊደርስባቸው ይችላል።
እሺ። አዎ
እኛም
አዎ ይሆናል።
እንዴ ይጠበቃል።
ሀገር ላሉት እና ከ10ሩ ስድስቱ ማለት እንግዲህ በጣም የቃላት ማድረግ አለ፣ እንትን ማለት አለ።
ምንም ጥርጥር የለውም።
እና ብዙ ደግሞ ምክንያቶች አሏቸው ነው የሚባሉት። አሁን ይሄ ልክ ሲከሰሱ ምናምን ነገር አይ የሆነ ቦታ የማይሆን ቦታ ይነኳትና ምናምን ነገር ብዙ የተባሉት ማለት ነው። ልክ ሲጠየቁ አይ አሞኝ ነው፣ ይሄ pain reflex የምንለው የለም እንዲህ ካጠገብ ያለውን
ምክንያቶች እሺ። አ ጭምድድ አድርጎ
አዎ የቱ ጋር እንደሚያምህ ለማሳየት ወይም እንደዚህ።
በሚለው ነው ብዙ ጊዜ የሚያመልጡት። ግን በእንደዚህ አይነት ነገር ብዙ ሴቶች
እህ።
ሲያዝኑ በጣም።
ለ HR ኦች እንደዚህ ሪፖርት ያደርጋሉ ማለት ነው፣ ጾታዊ ትንኮሳ እየደረሰባቸው።
እም። እም።
የመጨረሻው አሁን ላይ በ cyber attack ሰዎች ሊሞቱ ይችላሉ ነው። ይሄም ከጤና ጋር በጣም ነው የሚገናኘው። እንዴት ነው? ቴክኖሎጂው በጣም እየሄደ ሲሄድ database ኦቻችን ሁሉም ነገር ኢንተርኔት ላይ ወይ ደግሞ ኮምፒውተር ላይ ነው የሚቀመጡት።
አ
እና ስራዬ ብሎ አንቺን ማጥቃት የፈለገ ሰው hack አስደርጎ ወይ ደግሞ ያው ያን ያህል እንደውም ሆስፒታሎች ትልቅ የሆነ firewall የላቸውም ይባላል። ይሄ የመከላከል ምናምን ነገር የለም ያን ያህል ስለማይታሰብ ማለት ነው።
እህ። እህ።
ነገር ግን በጣም ታስቦበት CT scan ኦችን edit ማድረግ፣ MRI result ኦችን edit ማድረግ ወይ ደግሞ የ medical ታሪክህን የለም እስከዛሬ የነበረ እነሱ የሚቀመጡትን ወደዛ ወደዚህ በማድረግ ብቻ የሆነ ሰው አንተ ላይ ያው የሕክምና ስህተት ከሚባሉት መካከል ነው። ይሄም ግን በቃ በኮምፒውተር ተገብቶ በትክክል
አዎ ለማጥቃት ከፈለገ ሌላ ነገር ያደርግና የተሳሳተ መድኃኒት እንዲታዘዝልህ
tumor ካለ አለ የሌለህን ነገር ወይ አለ ብሎ MRI ማስቀመጥ የለም
እም።
ወይ ያለህን የለህም ብሎ።
በቃ እንደዛ አድርጎ በ cyber attack ብዙ ሰዎች አሁንም ችግር ላይ የመጡ ነው።
አዎ።
እንደውም በአንዳንድ ሆስፒታሎች ራሱ ሆስፒታሎች እስከ መዘጋት ድረስ ደርሰዋል።
እህ።
የሆኑ የማታውቋቸውን የሰዎች ፋይሎች edit አድርገናል፣ የሆነ ገንዘብ የማትከፍሉ ከሆነ የትኞቹ እንደሆነ አንናገርም እስከ ማለት ድረስ ማለት ነው።
አ wow።
እህ።
ለምን ዶክተሮቹ ደግሞ እንግዲህ የሚያውቁት ነገር የለም። ሁሉም ሰው ወደዛ ወደዚህ ከተደረገ
አ
አዎ።
ይሄ የዮናስ ነው ይሄ የጊፍት ነው ማለት አልችልም፣ ወይ ደግሞ ከእንደገና መመርመር አለብን ማለት ነው ያን ሁሉ ሰው።
እህ።
እና እንደዚህ ገንዘብ የሚጠይቁ ድርጅቶችም ነበሩ፣ የተዘጉ ሆስፒታሎችም የከፈሉም ደግሞ አሉ።
እህ። እህ።
ያንን ነገር ከፍለው በቃ ወደ ቦታው የተመለሰላቸው ማለት ነው።
ይገርማል።
እህ።
እስከዚህ ድረስ ነው የሚሄደው።
እሺ አሪፍ ነው። በጣም እናመሰግናለን። ምንቴ ኢትዮፒካ ሊንክ ይቀጥላል። የመዝናኛ አምስት ፕሮግራሞቻችን ገና ይቀርባሉ። አምስት ጉዳዮች ይቀሩናል።
አዎ።
ከአንድ ሙዚቃ በኋላ ስንመለስ ወደ እኔ ጉዳይ ደግሞ እንመለሳለን።
Ethiopic Ethiopic.